አሰልጣኝ ገመዶ ደደፎ በቁጥጥር ስር እንደዋለ ዘግበንላችሁ ነበር። አሁን ደግሞ አሰልጣኙ መፈታቱ ሲሰማ በፖሊስ ጣቢያ የተጠየቀው ጥያቄና ከተፈታ በኋላ የሰራው ሌላ ስህተት መነጋገሪያ ሆኗል። በርካቶች በገመዶ ደደፎ ጉዳይ ለሁለት ተከፍለዋል። አንዳንዶች እንኳንም ታሰረ ሲሉ፣ አንዳንዶች ለምን ታሰረ በሚል አትሌቶችን ተጨምሮ ተቃውሟቸውንና ድጋፋቸውን እያሰሙ ነው። የ2 ሚሊዮን ብሩ ጉዳይ አሁንም አነጋጋሪነቱ እንደቀጠለ ሲሆን በርካቶች ከአሜሪካ ጋር ጉዳዩን እያገናኙት ነው። በዝርዝር የምንሰማው ጉዳያችን ነው። ሌላኛው ታዋቂው አትሌት ትናንትና ተቃውሞውን አሰምቷል፣ የገመዶን መታሰር በተመለከተ። ስለዚህ አትሌትም የምንነግራችሁ ሌላኛው ጉዳያችን ነው። ሎስ አንጀለስ ነገ ነው የሚል ንቅናቄ ተጀምሯል። ያ ማለት የዛሬ 4 ዓመት የሚካሄደውን ማራቶን ኢትዮጵያ በበላይነት ታሸንፍ ዘንድ ዛሬ ያሉ ችግሮች ይፈቱ የሚል ንቅናቄ ነው የተጀመረው። አሰልጣኝ ገመዶ ደግሞ ይህንን ለማስተካከልና አሸብር ወልደ ጊዮርጊስ ላይና ደራርቱ ላይ የተጀመረውን ዘመቻ ወደ ሌላ አቅጣጫ አስቀይረዋል በሚል ተቃውሞ እያስተናገደ ነው። ከኛ ጋር ስትቆዩ እጅግ በርከት ያሉ ሌሎች ስፖርታዊ መረጃዎችን ከሀገር ውስጥም ከውጭም ትሰማላችሁ። ተጠባቂውን የዋሊያዎቹን ጨዋታ ጨምሮ ማለት ነው። እስኪ መነሻችንን ያው ከሰሞኑ አነጋጋሪ ከሆነው ሰው ገመዶ ደደፎን ጀምር። አሰልጣኝ ገመዶ ደደፎ ትናንትና ጠዋት በቁጥጥር ስር ውሎ ነበረ። ፖሊስ ጣቢያም ከሰንዳፋ አካባቢ ተወስዶ ታስሮ ነበር። ለጥያቄ ትፈለጋለህ ተብሎ ወስዶ መታሰሩ የሚታወስ ነው። ይህኛውንም ሀሳብ ዘግበንላችሁ ነበረ። በኋላ ግን ምሽቱን ተለቋል። አሰልጣኝ ገመዶ ደደፎ በፖሊስ ጣቢያ ከቀረቡለት ጥያቄዎች መካከል በምን መነሻነት ይህን ሀሳብን እንደተናገረ፣ ከጀርባው ምን ዓላማና ፍላጎት ይዞ ሀሳቡን እንደተናገረ ጥያቄዎች ቀርበውለታል። ምርመራ ከተደረገበት በኋላ ስንፈልግ ትመለሳለህ በሚል ፖሊስ እንደለቀቀው ከቤተሰቦቹና ከቅርብ ወዳጆቹ ተሰምቷል። አነጋጋሪው ጉዳይ ግን ይህ አይደለም። የኢትዮጵያ ሕዝብ ለምን ታሰረ መብቱ ነው በሚልና እንኳንም ታሰረ በሚል ሰዎች ተከፋፍለው ጭቅጭቅን ሲያደርጉ በነበረበት ወቅት እርሱ ግን ድምፅ የሆኑት ኢትዮጵያውያንን በማስቀየም ሌላ ታሪክ ወይም ስህተት ሰርቷል። ከእስር እንደወጣ በፖሊስ በፌስቡክ ገጹ ላይ ማለት ነው ታስሯል እየተባለ የሚወራው ወሬ ፍጹም ሐሰተኛ መረጃ ነው፣ እኔ አልታሰርኩም ቤቴ ነኝ ብሏል። ይህን ተከትሎ በርካቶች ወዲያውኑ ተቃውሞ አሰሙ። ይሄ ሰው ምን ነክቶታል፣ ጤና አይደለም ወይ የሚል ሀሳብ ማንሳታቸውን ተከትሎ ከፌስቡክ ገጹ ላይ ጽሁፉን delete አድርጎታል አነጋጋሪው ገመዶ ደደፎ። ይህን ተከትሎ በርካቶች አሁንም ስለ ገመዶ ለሁለት ተከፍለው የተለያዩ ሀሳቦችን መስጠታቸውን ሲቀጥሉ፣ ሌሎች ደግሞ በዚህ ሰው የተነሳ ሀሳባችንንና ትኩረታችንን ከዋናው አጀንዳ ላይ ማንሳት የለብንም፣ የኦሎምፒክ ኮሚቴው ለውጥ ነው ማምጣት ያለበት፣ ያለ ማድረግ ደግሞ እና አሸብር ወልደ ጊዮርጊስ ኦሎምፒክ ኮሚቴው ደራርቱ ላይ ዋናው ትኩረት ላይ ነው ማተኮር ያለብን እንጂ ለዚህ ሰው ከዚህ በላይ እርሱን አጀንዳ ማድረግ ጥሩ አይደለም፣ ዋናውን አጀንዳ እያስቀየረ ነው የሚል ጥያቄ እያነሱ ነው። አሰልጣኙ ግን ከመታሰሩ በፊት የኢትዮጵያ ሕዝብና ክብርት ፕሬዝዳንቷን ይቅርታ መጠየቅ ፈልጋለሁ ብሎ ነበር። ገመዶ የተሰጠውን የ2 ሚሊዮን ብር ሽልማት ያልተቀበልኩት ለሙያ የተሰጠ ክብር አነስተኛ በመሆኑ ነው ሲል ተናግሯል። ለአሰልጣኝ የሚሰጠው ክብር አነስተኛ ነው የሚል ጥያቄ ነበር ያነሳው። እኛ የብር ችግር የለብንም፣ ለእኔ ከገንዘቡ ስሙ ይሻለኛል፣ እንደ ታምራት ኒሻኑ ቢሰጠኝ በቂ ነበር ሲል ኒሻኑን መርጧል። በነገራችን ላይ ኒሻን ከብር በላይ ነው። በጣም ታሪክ ለሰራ ሰው የሚሰጥ ሽልማት ነው ኒሻን። እንዲሁ በቀላሉ የኒሻን ሽልማት የሚሰጥ አይደለም። ገመዶ ግን ኒሻኑ ይሻለኛል ብለዋል። የሰው ልጅ ይሳሳታል ያለው አሰልጣኝ ገመዶ ደደፎ በብዙ ችግሮች የመጣው ነገር ስሜታዊ አድርጎኝ ነው ብለዋል። የኢትዮጵያ ሕዝብና ክብርት ፕሬዝደንትን ይቅርታ መጠየቅ እፈልጋለሁ ሲልም ተደምጧል። አሰልጣኙ በአሁንም ቢሆን ነገሮች ካልተስተካከሉ 2 ሚሊዮን ብሩ እንደማይቀበል ደጋግሞ ሲገልጽ፣ ነገሮች ከተስተካከሉ ሽልማቱ እንደሚቀበል ገልጾ ነበረ። ነገር ግን ሰዎቹ ግንና ማለትም የባህልና ስፖርት ሚኒስቴር ሰዎች ግን ሽልማትና ስጦታ በግድ ውሰዱ አይባልም፣ ገንዘቡ ወደ መንግስት ካዝና ይመለሳል ብሎም እስካሁን ገንዘቡ በይፋ አልተመለሰም። ቢቢሲ ግን ለመሆኑ ምን ጠብቀህ ነበር ከ2 ሚሊዮን ብር በላይ ሽልማት አልወስድም ያልከው ብሎ ገመዶን ጠይቆት ነበር። የገመዶ መልስ አጭርና ግልጽ ነበር። የጠበቅነው ሽልማት መኪና እንጂ ብር አልነበረም የሚል ምላሽ ሰጥቷል። በፓሪስ ኦሎምፒክ ለተሳተፉ የኢትዮጵያ ቡድን አባላት በተዘጋጀ ሽልማት ስነስርዓት ላይ የተበረከተለትን የ2 ሚሊዮን ብር ሽልማት አልቀበልም በማለት መወዛገቢያ የሆነው አሰልጣኝ ገመዶ ደደፎ መኪና እንዲሰጠው ጠብቆ ነበር።
በድፍረት በአደባባይ ተናግሯል። በፓሪስ ኦሎምፒክ ለኢትዮጵያ ማራቶን ሩጫ ውድድር የወርቅና የብር ሜዳሊያ ያስገኙት ሁለት አትሌቶች አሰልጣኝ የሆነው ገመዶ ደደፎ መኪና መሸለም እንደነበረበት ገልጿል። በርካቶች ግን ታምራት ቶላን ተጠባባቂ ያደረገ ትዕግስት አሰፋ ውድድሩን ብታቋርጥ ድጋሜ ከዚህ በኋላ በኢትዮጵያ ውስጥ እንደማትሮጥ በአሸብር ወልደ ጊዮርጊስ የማስፈራሪያ ፊርማ ስትፈርም ዝም ብሎ የተቀመጠ ሰው ይህን መጠየቁ ድፍረት ነው ሲሉ ገልጸዋል። በፓሪስ ኦሎምፒክ ለኢትዮጵያ በማራቶን የሩጫ ውድድርና የወርቅና ብር ሜዳሊያ ያስገኙት ሁለት አትሌቶች አሰልጣኝ መሆን ማለት ይህን ያህል የሚያስመካ አይደለም እያለ ነው። የጠበቁት ሽልማት መቀየር እንዲሁም በዘንድሮ ለአሰልጣኙ የተሰጠው ሽልማት ከዚህ ቀደም ከነበረው ያነሰ በመሆኑ ምክንያት የተበረከተላቸውን ሽልማት እንደማይቀበሉ ምክንያት እንደሆናቸው ገልጸዋል። አሰልጣኝ ከፓሪስ ኦሎምፒክ መልስ ለቡድን አባላት ማክሰኞ ምሽት ነሐሴ 7 2016 ዓ.ም የሀገሪቱ ፕሬዝደንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት በተካሄደው ሽልማት ስነ ስርዓት የተበረከተላቸውን ሽልማት እንደማይቀበሉት በይፋ አረጋግጠዋል። አሰልጣኝ ገመዶ ከፕሬዝደንት ሳህለወርቅ የተበረከተላቸውን የ2 ሚሊዮን ብር ሽልማት ከተቀበሉ በኋላ እዛው መድረክ ላይ የተሰጣቸው ሽልማት ልፋታቸውን እንደማይመጥን ገልጸው ቸኩንም ጥለው ወጥተዋል። ሁለት ወርቅና ብር እንዲሁም ዲፕሎማ አስገኝቼ ለእኔ 2 ሚሊዮን የስድብ ያህል ነው በማለት የብር ሽልማቱን መመለስ እንደሚፈልጉ ጠንከር ባሉ ቃላት ሲናገሩም ታይተዋል። አሰልጣኙ ከዚህ ንግግራቸው በኋላ በአገር ውስጥ መገናኛ ብዙሃንና በማህበራዊ ሚዲያ ላይ መነጋገሪያ በመሆን የተለያዩ አስተያየቶችም እየተሰነዘሩባቸው ነው። ቢቢሲ አሰልጣኝ ገመዶ ለምን ሽልማቱን መመለስ እንደፈለጉ ላቀረበላቸው ጥያቄ ከዚህ ቀደም ለአሰልጣኞች የሚሰጠው ሽልማት መቀየሩ እንዲሁም የተሰጠው ዋጋ አነስተኛ በመሆኑ ተበሳጭቼ ነው ብለዋል። ከዚህ ቀደም ቤተ መንግስት ከነበሩ ስነ ስርዓቶች አትሌቶችና አሰልጣኞች መኪና ነበር የሚሸለሙት፣ ዘንድሮ ለምን እንደተቀየረ አላቅም በማለት ቀደም ሲል የተበረከተው የመኪና ሽልማት ይገባኛል እያለ ነው። አሁንም ሌሎች ደግሞ ኢትዮጵያ ከሌላት ላይ ነው አንስታ የሰጠችው። የዘንድሮ አትሌቲክስ team በአጠቃላይ ሽልማት የሚያስፈልገው ሆኖ አይደለም፣ ነገር ግን ሀገርን ስለወከሉ ለነገ ለማበረታታት በማሰብ ነው። የስጦታ ፈረስ ጥርሶ አይታየም አይደለም፣ 2 ሚሊዮን 2 ብርም ቢሆን ይህንን ሽልማት አክብሮ መቀበል ይገባል ሲሉ የአትሌቶችን አሰልጣኝ ኮንነዋል። በለንደን ኦሎምፒክ ተሳትፎ ውጤት ላመጡ አትሌቶችና አሰልጣኞች የመኪና ሽልማት እንደተበረከተላቸው የጠቀሰው ገመዶ ግን በለንደን ኦሎምፒክ ወቅት ሶስት መኪና የተሸለሙት ሁሴን ሸቦ የረጅም ርቀት አሰልጣኝና መላኩ መኪና ተሸልመዋል ሲሉ ምክንያታቸውን ምሳሌ በመጥቀስ አስረድተዋል። በተጨማሪም የረጅም ርቀት ሩጫ አሰልጣኝ የነበሩት ዶክተር ይልማ ብርታና ዶክተር ወልደ መስቀል ኮስትር የመኪና ሽልማት እንደዚሁም ከዚህ ቀደም እንደተሰጣቸው አሰልጣኝ ገመዶ ደደፎ ገልጸዋል። አሰልጣኙ ከዚህ በፊት በነበረው የቶኪዮ ኦሎምፒክ በ10,000 ሜትር የሩጫ ውድድር የወርቅ ሜዳሊያ ላሸነፈው ሰለሞን ባረጋ 6 ሚሊዮን ብር መኪና መሸለሙን በማስታወስ አሁን በማራቶን ወርቅ ላገኘው ታምራት የተሰጠው ሽልማት ዋጋ ጋር አነጻጽረውታል። ለታምራት 7 ሚሊዮን ብር ተሰጥቶታል። የዚያን ጊዜ ዶላር 50 ብር አካባቢ ነበር። ይህ ማለት አሁን ላይ ለታምራት የተሰጠው 3 ሚሊዮን ብር ብቻ ነው ማለት ነው። ሌላ ምንም ሽልማት የለም በማለት ለቢቢሲ ሁኔታውን አስረድተዋል። ፕሬዚደንት ሳህለወርቅ ዘውዴ በተገኙበት በተካሄደ ሽልማት ስነ ስርዓት ላይ በወንዶች ማራቶን በፓሪስ ኦሎምፒክ ለኢትዮጵያ ብቸኛውን ወርቅ ሜዳሊያ ያስገኘው ታምራት ቶላ የ7 ሚሊዮን ብርና ወርቅ ኒሻን ሽልማት ተበርክቶለታል። በሽልማቱ ወቅት ከመንግስት በተሰጣቸው 2 ሚሊዮን ብር ደስተኛ አለመሆናቸውን በጠንካራ ቃላት የተናገሩት አሰልጣኝ ገመዶ ደደፎ መኪና እንጂ የብር ሽልማት አልጠበቅንም፣ ሽልማቱ መኪና መሆን ነበረበት ሲሉ በአቋማቸው ጸንተዋል። በፓሪስ ኦሎምፒክ የወርቅ ሜዳሊያ ካገኘው ታምራት ቶላ በተጨማሪ የብር ሜዳሊያ ላስገኙ አትሌቶች ትዕግስት አሰፋ፣ ጽጌ ዱጉማና በሪሁ አረጋዊ 4 ሚሊዮን ብር በነፍስ ወከፍ ሲሸለሙ ለተቀሩት የቡድኑ አባላት እንደየተሳትፏቸው ከ50 ሺህ ብር ጀምሮ ሽልማት ተበርክቶላቸዋል። ይህን ተከትሎ እንግዲህ አሰልጣኝ ገመዶ ደደፎ በፖሊስ ከሰንዳፋ በቁጥጥር ስር ውሎ ጥያቄ ተጠይቆ ወደ ቤቱ ተመልሷል። በርካቶች ገመዶ ይፈታ ሀሳቡን መንገሩና ይቅርታ መጠየቁ ለስራ ያበቃውም ብለው ተቃውሞ ቢያሰሙለትም እሱ ግን "It's fake news, I was not arrested, I'm at home" ብሎ ከጻፈ በኋላ መልሶ በማጥፋት ደጋፊዎችን በማስቀየም ሌላ ስህተት ሰርተዋል። ለማንኛውም ይህ ጉዳይ ወደ ሌላ መረጃ ጋር ከአሜሪካ ጋር እየተገናኘ ነው። ሌላ ሀያሏና እጅግ ሀብታሙ አሜሪካ በፓሪስ ኦሎምፒክ ወርቅ ላገኙ አትሌቶቿ 37,500 ዶላር ሸልማለች። ብር ላገኙት ደግሞ 22,500 ዶላር፣ ነሐስ ላመጡት 15,000 ዶላር ሰጥታለች። በዕለቱ የባንክ ምንዛሬ አንድ የአሜሪካን ዶላር ወደ 102 የኢትዮጵያ ብር እየተመዘነ ነበር። ይህን መሰረት በማድረግ እንደተገመተው ከሆነ አሜሪካ ወርቅ ላገኙ አትሌቶቿ 3.9 ሚሊዮን ብር ሸልማለች። ሜዳሊያ ላገኙ 2.4 ሚሊዮን የብር ማለት ነው። ነሐስ ላመጡት ደግሞ 1.6 ሚሊዮን የኢትዮጵያ ብር ሸልማለች። ከዓለም እጅግ ድሃ ሀገር ተርታ ያቆምናት ኢትዮጵያ ግን ከአሜሪካ አንጻር ቸርነት ያልጎደላት ሆና ተገኝታለች። ሀገራችን ኢትዮጵያ ለብቸኛው ባለወርቅ አትሌት 7 ሚሊዮን ብር ስትሸልም ለብር ሜዳሊያዎች 4 ሚሊዮን ብር ሸልማለች። ኢትዮጵያ አሰልጣኞችን ጭምር ሸልማለች። ይሄ በቂ ነው ብለዋል አለማየሁ ማሞ። አሰልጣኝ ገመዶ ደደፎ 2 ሚሊዮን ብር ቢሸለምም ነገር ግን ለእኔ ስድብ ነው አይመጥነኝ ብሎ ሽልማቱን መመለሱ ውዝግብ አስነስቷል። አሜሪካ ከዓለም በሜዳሊያ ብዛት አንደኛ እንድትሆን ያደረጓትን አትሌቶች ብቻ እንጂ አሰልጣኞችን አልሸለመችም። ለአሰልጣኝ ስባሪ ሳንቲም የማይሰጡት አሜሪካውያን ታዲያ የ2 ሚሊዮን ብር ሽልማት አይመጥነኝም የሚል አሰልጣኝ በኢትዮጵያ መኖሩን ቢሰሙ ምን ይላሉ ሲሉ ጥያቄ አንስተዋል። ነገሩ በኬንያም ተመሳሳይ ነው። ዊሊያም ሩቶ ትናንትና ሽልማታቸውን ሰጥተዋል ማለት ነው። በዛ ሽልማት ስነ ስርዓት ላይ አነጋጋሪ የሆኑ ጉዳዮች ነበሩ። አትሌቶቹ ብቻ ናቸው የተሸለሙት በኬንያ ማለት ነው። አሰልጣኞች አልተሸለሙም። ወርቅ ላመጡ አትሌቶች 3 ሚሊዮን ሽልንግ ወይም በኢትዮጵያ ብር 2.5 ሚሊዮን ሸለመች። አራት ወርቅ በማምጣት የሀገሪቱን ሕዝብ ያስደሰቱት የኬንያ አትሌቶች ከሀገሪቱ ፕሬዚደንት ዊሊያም ሩቶ እጅ የገንዘብ ሽልማት ተበርክቶላቸዋል። ኬንያ ወርቅ ላመጡ አትሌቶቿ 3 ሚሊዮን ሽልንግ ወይም 2.5 ሚሊዮን የኢትዮጵያ ብር አካባቢ ሸልማለች። በአንጻሩ ኢትዮጵያ ወርቅ ላመጣው የአትሌቷ 7 ሚሊዮን ብርና የወርቅ ኒሻን፣ የብር ሜዳሊያ ላመጡ 4 ሚሊዮን ሸልማለች። ኬንያ ሜዳሊያ ካመጡ አትሌቶች ውጭ ለየትኛውም አሰልጣኝ ሆነ ልዑክ ምንም አይነት ሽልማት አልሰጠችም። ከዚህ ጋር በተገናኘ አንድ አወዛጋቢ ነገር እንንገራችሁ። ኬንያን ካነሳን አይቀር በኬንያ ሊመረቁ የነበሩ ለአትሌቶች የተሰሩ ሐውልቶች በህዝብ ተቃውሞ እንዲፈርሱ ተደርጓል። ህዝባዊ ተቃውሞም ተስተናግዷል። ከሰሞኑ በኬንያ ኤልዶሬት ከተማ አትሌቶችን ለመዘከር የተሰሩት ሐውልቶች ከህዝብ ተቃውሞ ገጥሟቸዋል። በከተማ የቆሙት ሶስቱ አትሌቶች ሐውልቶች በርካቶች ከተሳለቁባቸውና አሳፋሪ ቀልድ ብለው ከገለጿቸው በኋላ የከተማው ባለስልጣናት ሐውልቶችን ለማንሳት ተገደዋል። ባለስልጣናት ሐውልቶችን ማንን እንደሚወክሉ ባይገልጹም በርካቶች የማህበራዊ ሚዲያ ተጠቃሚዎች ግን አንዱ የኪፕዮገን ሌላው ደግሞ የኪፕቾጌ ሐውልት ሊሆን እንደሚችል ግምታቸውን አስቀምጠዋል። በፎቶ እንደምታዩት በጣም አስቂኝ ሐውልት ነው። በትናንትናው ዕለት ሊመረቁ የነበሩት ሐውልቶች ከአትሌቶቹ ጋር ጭራሽ የማይቀራረቡ መሆናቸው ኬንያውያን በተለያዩ ማህበራዊ ትስስር ገጾች ሲገልጹ ቆይተዋል። በዚህ የከተማዋ ባለስልጣናት ከነዋሪ የገጠማቸውን ተቃውሞ ተከትሎ ሐውልቶችን በማንሳት ወዳልታወቀ ቦታ እንደወሰዷቸው አንድ የአካባቢው ነዋሪ መግለጹን ቢቢሲን ጠቅሶ አዲስ ዋልታ ዘግቧል። ሐውልት ከኢትዮጵያ ከዚህ ቀደም የተለያዩ ሐውልቶች የአርቲስቶች፣ የታዋቂ ሰዎች ሲሰሩ ተመሳሳይ ተቃውሞዎች ሲስተናገዱ የሚሰማ ጉዳይ ነው። ሌላኛው ከሽልማት ጋር በተገናኘ አንድ ሀሳብ ተነስቶ ነበር። በትውልድ ሶማሊያ በዜግነት እንግሊዛዊ የሆነው አትሌት ሞፋራ ከእንግሊዟ ንግስት ኤልሳቤት የክብር ሽልማት ሲቀበል እንኳን ሊናገር ቀኝ እግሩን ሸብረክ በማድረግ ነበር ንግስቲቷን ክብር የገለጸው። የእንግሊዙ ማንቸስተር ዩናይትድ ተጫዋች ሪያን ጊግስ፣ ሌሎች ታላላቅ ሰዎችም ይህ ተግባር ፈጽመዋል። በዚህም ስኮትላንድ አሰልጣኝ ሰር አሌክስ ቻፕማን ፈርጉሰንም ይጠቀሳሉ። አጎንብሰው በአንድ ጉልበታቸው የንግስቷን ሽልማት በመቀበል ዘንድሮ የገጠመን ነገር ያልተገባ ተግባር ፈጽሞ ታዋቂ መሆን፣ ሀገርን ዘልፎ አዋርዶ ያውም ክብር ፕሬዝዳንት ባበረከቱት ስጦታ ላይ መዘባበት፣ ከዛም በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርቦ ቀብረር ጀነን ብሎ መናገር ከጀርባ ማን አለ የሚያስብል ነው፣ ያውም በታላቁ ቤተ መንግስት ሲሉ በርካቶች ጠይቀዋል። ነገር ግን ይሄ ጉዳይ እንግዲህ አወዛጋቢነቱ ቀጥሏል ማለት ነው። ለማንኛውም ትናንትና የገመዶ ደደፎን መታሰር ተከትሎ ሀሳብ አስተያየታቸውን አትሌቶች ሰጥተው ነበር። ከነዚህ ውስጥ አትሌት ኃይለማርያም አማረ አንዱ ነው። የአፍሪካ የሁለት ጊዜ ባለ ወርቅ ነው። አሁን መናገር እፈልጋለሁ። እስካሁኑ ሰዓት ምንም ሀሳብ አልሰጠሁም። እውነት ከሆነ መታሰሩ ትክክል አይደለም ብለዋል። ይህ አሰልጣኝ ታሪክ የሰራ ነው፣ ግልጽ መናገሩ ምን አበሳለው ብሏል። የማራቶን ኦሎምፒክ 150 ዓመት በላይ ሆኖታል። በዚህ ታሪክ ድግስ ለኢትዮጵያ ለዘመናት በማራቶን በተለያየ ዘመናትና ዓመት ወርቅ ያስመዘገቡ አራት አትሌቶች ብቻ ናቸው። አንደኛ አበበ ቢቂላ፣ ሁለተኛ ማሞ ሶስተኛ ገዛኸኝ፣ አራተኛ ታምራት። ከነዚህ በዘመኑ ወርቅ ያመጣው አትሌት ታምራት ቶላ አሰልጣኝ ነው። ስህተቱን ከማስተማር ጀግንነቱን ከማወደስ ቀርቶ ግን ማሸማቀቅ፣ ማሳደድ አልፎም ወደ እስር ቤት መወርወር በጣም አዝኛለሁ። ነገም እኮ እኛ ኮርተን ለህዝባችን የከፋንን ነገር ስንናገር እንደዚህ እንደምታደርጉን ከሆነ ያስተዛዝባል ብሏል ኃይለማርያም አማረ። ኃይለማርያም አማረ የ27 ዓመት አትሌት ሲሆን በ2015 በኮንጎ ብራዛቪል በ3000 ሜትር መሰናክል የነሐስ ሜዳሊያ ባለቤት ነው። በ22 በፖርት ሉዊስ 3000 ሜትር በአፍሪካ ሻምፒዮንሺፕ የወርቅ ሜዳሊያ፣ በ22 በፖርት ሉዊስ በ5000 ሜትር የወርቅ ሜዳሊያ ባለቤት ሲሆን በ World Cross Country Championship በ23 ባተርስት ደግሞ የብር ሜዳሊያን ማምጣት የቻለ ሰው ነው። በመጨረሻ አጫጭር የውጭ ስፖርታዊ መረጃዎችን እናጋራችሁና መረጃችንን እናብቃ። ማድሪድ በገበያው ላይ የሚመጥን ተጫዋች አጣው እያለ ነው። የስፔኑ ክለብ ሪያል ማድሪድ በተጫዋቾች የዝውውር ገበያው ላይ ክለቡን ደረጃ የሚመጥን ጥሩ ተጫዋች ለማግኘት መቸገራቸው ተገልጿል። ሎስ ብላንኮቹ በአሁኑ ሰዓት በዝውውር ገበያው ላይ የሚገኙ ተጫዋቾች በሪያል ማድሪድ ደረጃ አይደሉም የሚል እምነት እንዳላቸው ተነግሯል። በዚህ ምክንያት በዚህ ክረምት ሪያል ማድሪድ ተጨማሪ ተጫዋችን ያስፈርማል ተብሎ እንደማይጠበቅ ተሰምቷል። ኤድ ሸረን የኢፕስዊችን አነስተኛ ድርሻ መግዛቱ ተሰምቷል። ታዋቂው እንግሊዛዊ አቀንቃኝ ኤድ ሸረን ከልጅነቱ ሲደግፈው የነበረውን የፕሪሚየር ሊግ ክለብ ኢፕስዊች ታውን አነስተኛ አክሲዮን ድርሻ መግዛቱ ሲገለጽ፣ የ33 ዓመቱ ሙዚቀኛ ኤድ ሸረን የኢፕስዊች ታውን 1.4% ድርሻ መግዛቱ ተነግሯል። ድርሻው አነስተኛ መሆኑን ተከትሎ የክለቡን ቦርድ እንደማይቀላቀል ግን መረጃዎች ያሳያሉ። አርኔ ስሎት ዋንጫዎችን ለማሸነፍ ጠንክረን እየሰራን ነው ሲሉ ተሰምተዋል። የሊቨርፑል ዋና አሰልጣኝ አርኔ ስሎት በመጪው ውድድር ዘመን ከአርሰናልና ሲቲ ጋር ተፎካክረው ትልቅ ዋንጫዎችን ለማሸነፍ ጠንክረው እየሰሩ መሆኑን ገልጸዋል። ባለፉት ሁለት የውድድር ዓመታት ከሲቲና አርሰናል ደረጃ ወደ ኋላ ቀርተናል ያሉት አሰልጣኝ አርኔ ስሎት ይህን ክፍተት ለማጥበብና ትልቅ ዋንጫዎችን ለማሸነፍ ጠንክረን እየሰራን ነው ብለዋል። ጥሩ ነገሮችን ተመልክተናል። ለውድድሩ ዝግጁ ነን። ነገር ግን አሁንም ልናሻሽላቸው የሚገቡ የተወሰኑ ነገሮች አሉ። አጨዋወታችንን ሙሉ አንቀይርም፣ በተወሰነ መልኩ ግን ለየት ያለ ነገር ይኖራል የሚል ሀሳባቸውን አንስተዋል። አሰልጣኝ ኑኖ ስፒሪቶ ሳንቶ ቅጣት ተጣለባቸው። የኖቲንግሃም ፎረስት ዋና አሰልጣኙ ኑኖ ስፒሪቶ ሳንቶ ባለፈው ውድድር ዘመን በዳኞች ላይ በሰነዘሩ ትችት ምክንያት በእንግሊዝ እግር ኳስ ማህበር ቅጣት ተጥሎባቸዋል። አሰልጣኝ ኑኖ ስፒሪቶ ሳንቶ በእግር ኳስ ማህበሩ 40 ሺህ ፓውንድ የገንዘብ ቅጣትና አንድ ጨዋታ ቡድኑ እንዳይመሩ ታግደዋል። አሰልጣኝ ሳንቶ ባለፈው ዓመት ኖቲንግሃም በኤቨርተን 2-0 ከተሸነፈ በኋላ 3 መለያ ምት በግልጽ ተከልክለናል፣ ዳኛው በግልጽ በድለውናል ማለታቸው የሚታወቅ ጉዳይ ነው። በሌላ ዜና የቸልሲ ተጫዋቾች ብዛት አስፈሪ ነው ብሏል ጆቤኒ ሚኬል። የቀድሞ የናይጄሪያ ተጫዋች ጆን ኦቢ ሚኬል የቀድሞ ክለቡ ቸልሲ በአሁኑ ሰዓት ያለው የተጫዋች ብዛት ለማስተዳደር አስፈሪ ነው ብሏል። ቡድኑ ውስጥ ከ44 በላይ ተጫዋቾች ተመልክቻለሁ የሚለው የቀድሞ ተጫዋች ይህን ሁሉ ተጫዋች እንዴት ማስተዳደርና ማዋሃድ እንደሚቻል ንገሩ ሲል ተደምጧል። የቸልሲን የተጫዋቾች ብዛት አስፈሪ ሲል የገለጸው ጆቤኒ ሚኬል ዋጋ የተለጠፈበትን ሰው ሁሉ ማስፈረማቸውን አሁንም ቀጥለዋል ሲል ገልጿል። ለማንኛውም ከሁሉ ስፖርት ለአሁን ያስኩላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ጉዳዮችን ይዤ እመለሳለሁ። የአሁኑን አበቃው። ቻው ቻው።